ሰሞኑን የተከሰተውን የኢንተርኔት መቋረጥ ተከትሎ የሕግ ባለሙያዎች ኢትዮ ቴሌኮምን ለመክሰስ ማቀዳቸው ተሰማ። ቢቢሲ ያነጋገራቸው የሰመራ ዩኒቨርሲቲ የሕግ መምህርና የዲጂታል መብት አማካሪ የሆኑት አቶ ዮሐንስ እንየው ከሰሞኑ የተፈጠረውን የኢንተርኔት መቆራረጥ ምክንያት በማድረግ ኢትዮ ቴሌኮም በሕግ ሊጠየቅ እንደሚገባ ተናግረዋል። በእኛ ሀገር ኢንተርኔት ሲቋረጥ ትኩረት የሚሰጠው የለም ያሉት የሕግ ባለሙያው፣ እንደ ብሩንዲ፣ ታንዛኒያና ኡጋንዳ ያሉ ሀገራት ግን ኢንተርኔት ሲቋረጥ መንግስታቸውን የመክሰስ እድል አጋጥሟቸው እንደነበር አስታውሰዋል። የሕግ ባለሙያው አክለውም በኢትዮጵያ በዘርፉ የሚደረገው ህገወጥ ተግባር ከዚህ በኋላ እንዳይከሰት በሕግ አግባብ የማንቃት ስራ መስራት ይገባል ብለዋል። በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ እንኳን አራት ጊዜ የኢንተርኔት መቋረጥ እንዳጋጠመም ዘገባው አስታውሷል። በኢትዮጵያ ባለፈው ሳምንት ማክሰኞ ጀምሮ ለተወሰኑ ቀናት ምክንያቱ ይህ ነው በማይባል ምክንያት ኢንተርኔት መቋረጡ የሚታወስ ነው። የሕዝብ ተወካዮች ምክር ቤት ግቢው ከትንባሆ ጭስ ነፃ መሆኑን በዛሬው ዕለት አወጀ። ምክር ቤቱ ከትንባሆ ጋር በተያያዘ ያወጣውን ማሻሻያ አዋጅ ተከትሎም የዓለም ጤና ድርጅት ሽልማትና እውቅና አበርክቶለታል። ጎበዜ ሲሳይ ዝርዝሩን አዘጋጅቶታል።
በኢትዮጵያ 3.4 ሚሊዮን የሚሆኑ ትንባሆን ያጨሳሉ። 19% ደግሞ በመንግስት መስሪያ ቤቶች አካባቢ እንደሚጨስ ለምክር ቤቱ የገለጹት የጤና ሚኒስቴር ሚኒስትር ዶክተር አሚር አማን ናቸው።
በሁሉም የፌዴራል መንግስት ተቋማት አዋጁ ተግባራዊ እየሆነ አይደለም። የአስፈጻሚው አካል ቁጥጥር ለማድረግ እየሞከረ ነው። ጥቂት የመንግስት አካላት አካባቢያቸውን ከትንባሆ ነጻ ጭስ ነጻ ማድረግ ችለዋል፣ ግን ሁሉም አይደለም። ያው በዛሬው ዕለት የህዝብ ተወካዮች ምክር ቤትም ይሄንን አዋጅ፣ ራሱ ያወጣውን አዋጅ ተፈጻሚነትን ለማረጋገጥ ይሄንን ተግባራዊ የሚያደርግ ይሆናል። ግን በዚሁም ሌሎች መስሪያ ቤቶች ላይም በሪፖርታቸውም ክትትል እንዲደረግ፣ በተቀመጠው አዋጅ መሰረት ክትትል እንዲደረግ እገዛ እንጠይቃለን።
ከተፈጥሮ ጋር መጋጨት የለበትም። ተፈጥሮ የራሱ የሆነ ሕግ አለው። ከተፈጥሮ ሕግ ጋር ሰው የሚጋጭ ከሆነ ምንም ጊዜ ገዢው የተፈጥሮ ሕግ ነው። ለምሳሌ ሰው ንጹህ አየር እንዲተነፍስ ነው የተፈጠረው። ጭስ እንዲተነፍስ አይደለም የተፈጠረው።
ትንባሆ የሚጎዳው አጫሹን ብቻ ሳይሆን ከሚያጨሰው አካባቢ የሚገኘውን ጭምር በመሆኑ ከትንባሆ የጸዳ አካባቢን ለመፍጠር እየሰራን ነው ብለዋል ሚኒስትሩ። ኢትዮጵያ በምግብና መድኃኒት ቁጥጥር ባለስልጣን አማካኝነት በሕዝብ ተወካዮች ምክር ቤት ትንባሆን ለመቆጣጠር ተሻሽሎ የወጣው አዋጅ የሕዝብ ጤናን ለመጠበቅ ያላትን ቁርጠኝነት በመገንዘብ በአፍሪካ ትንባሆና የአልኮል ቁጥጥር ላይ ጠንካራ ሕግ ካወጡ ስድስት ሀገራት መካከል አንዷ በመሆኗ የዘንድሮው በዓለም ትንባሆ የማይጨስበትን ቀን ሽልማት አሸናፊ መሆኗን የዓለም ጤና ድርጅት ተወካይ ዶክተር ፓውል ማይኑካ
House of Parliament, Ethiopia now has got the proclamation.
የኢትዮጵያ ሕዝብ ተወካዮች ምክር ቤት ትንባሆና አልኮልን ለመቆጣጠር ያወጣው አዋጅ እንደኔ እምነት ትልቅና ወሳኝ ጉዳይ ነው። ምክንያቱም ትንባሆ ተላላፊ ላልሆኑ በሽታዎች፣ ለደም ግፊት፣ ለስኳርና ለተለያየ ካንሰር ያጋልጣል። በመሆኑም ትንባሆን ተቆጣጠርን ማለት በሽታን ተቆጣጠርን ማለት ነው።
And so controlling tobacco controls many of those diseases.
የምግብና መድኃኒት ቁጥጥር ባለስልጣን ዋና ዳይሬክተር ወይዘሪት ሄራል ገርባ
ሰው ጭስ ሳይሆን ንጹህ አየር ነው መሳብ ያለበት። የተለያዩ mechanism ኦች አሉ ትንባሆን ፍላጎትና አቅርቦትን ለመቀነስ የሚያስችሉ። እንግዲህ ይሄ አዋጅ አንዱ ነው። ግን ይሄ አዋጅ መውጣቱ ብቻ ሳይሆን መተግበር መቻል አለበት።
ኢትዮጵያ የሱዳንን ቀውስ ለመፍታት የጀመረችውን ስራ አጠናክራ እንደምትቀጥል የኢፌዴሪ ውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ኢትዮጵያና ሱዳን ጠንካራ የኢኮኖሚና የፖለቲካ ትስስር ያላቸው ጎረቤታሞችም ናቸው ብሏል። ብሩክ ሽመልስ ዝርዝሩን አዘጋጅቶታል።
ሱዳን ከገባችበት የፖለቲካ ቀውስ እንድትወጣ ሱዳናውያን ልዩነቶቻቸውን በሰላማዊ መንገድ እንዲፈቱ ኢትዮጵያ ጥሪ ስታቀርብ ቆይታለች። በተለይም በተቃዋሚ ኃይሎችና በወታደራዊ ሽግግር ምክር ቤቱ መካከል ተከስቶ የነበረው አለመግባባት እንዲፈታ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ካርቱም በማቅናት ሁለቱን ኃይሎች ወደ ውይይት እንዲመለሱ አስማምተው መመለሳቸው ይታወሳል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተሰየሙት አምባሳደር ሙሐመድ ድሪር አደራዳሪነት የሱዳን ወታደራዊ ሽግግር ምክር ቤትና ተቃዋሚ ኃይሎች በርካታ ሀሳቦች ላይ መስማማታቸውን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ተናግረዋል።
ሁለቱ ወገኖች ድርድሩ ከመቋረጡ በፊት በሽግግር መንግስቱ አወቃቀር፣ ስልጣንና ኃላፊነት ዙሪያ ደርሰውበት ወደ ነበረው ስምምነት እንዲመለሱ ማድረግ ያደረጉት ውይይት ነው።
ሌላው የ Sovereign Council ወይም የሉዓላዊነት ምክር ቤት ምስረታና ሌሎች ጠቃሚ ጉዳዮች ዙሪያ ተቋርጦ የነበረው ውይይት በበጎ መንፈስ ልዩነቶችን ለማጥራት ውይይቱ እንዲቀጥል ለማድረግ ለማግባባት የተደረገው ነው። ሁለቱም ወገኖች ጠብ አጫሪ ወይንም inflammatory ከሆኑ ንግግሮች እንዲታቀቡ የሚጠይቀው ነው። ሌላው እንዲሁም ወታደራዊ ሽግግር ምክር ቤቱ የፖለቲካ እስረኞችን መፍታትና በሁለቱ ወገኖች መካከል የመተማመን መንፈስ የሚያጠናክሩ እርምጃዎችን እንዲወስድ፣ የነጻነት እና የለውጥ ኃይሎችም እንዲሁ በበኩላቸው የሕዝብ እምቢተኝነት ጥሪያቸውን እንዲያረግቡ የቀረቡት ነጥቦች እንደነበሩ ይታወቃል።
ኢትዮጵያ የሱዳንን ሉዓላዊነት ሳትጋፋ ነፃና ገለልተኛ በሆነ መልኩ የሱዳናውያንን ጥቅምና ፍላጎት ያማከለ ስራ ትሰራለች ተብሏል።
ኢትዮጵያ በሱዳን የሰላም ሂደት ውስጥ ያላት ፍላጎት የሀገሪቱን ሉዓላዊነትና የግዛት አንድነት ሳትጋፋ፣ ከአንዱ ወይንም ከሌላው ወገን ሳትወግን፣ ከወገናዊነት በራቀ መልኩ መርህ ላይ የተመሰረተ ለሱዳን ሕዝብ ዘላቂ ጥቅም፣ ለሱዳን ሕዝብ ፍላጎትን መሰረት ያደረገ ድጋፏን የመስጠት ሚናዋን መጫወት ትቀጥላለች።
68ኛው የኢጋድ የሚኒስትሮች ጉባኤ ሰኔ 12 በአዲስ አበባ እንደሚካሄድና የጉባኤ ዋነኛ አጀንዳ የሱዳን ወቅታዊ ጉዳይና የደቡብ ሱዳን ስምምነት አፈጻጸም ግምገማ ይሆናል ተብሏል። የአፍሪካ ህብረትም በሱዳን ወቅታዊ ጉዳይ ላይ በመጪው ሰኔ 13 ስብሰባ እንደሚያካሂድ ተገልጿል።
አሜሪካ ተጨማሪ 1000 ወታደሮችን ወደ መካከለኛው ምስራቅ ልትልክ መሆኑ ታወቀ። ሀገሪቱ ተጨማሪ ወታደሮችን ወደ ስፍራው ለመላክ ያቀደችው ከኢራን ጋር የገባችውን እሰጥ አገባ ተከትሎ ነው ተብሏል። ብሩክ ሽመልስ ተጨማሪ አለው።
አሜሪካ ተጨማሪ 1000 ወታደሮችን ወደ መካከለኛው ምስራቅ ልትልክ መሆኑን ቢቢሲ በዘገባው አስፍሯል። የአሜሪካ መከላከያ ኃይል ሚኒስትር ሆነው በማገልገል ላይ የሚገኙት ፓትሪክ ሻናን አሜሪካ ተጨማሪ ወታደሮችን ወደ ስፍራው የምታሰማራው የኢራንን እንቅስቃሴ ለመግታት እንደሆነ ገልጸዋል። ከአንዴም ሁለቴ በመካከለኛው ምስራቅ ሲንቀሳቀሱ የነበሩ የነዳጅ መርከቦች ላይ የተፈጸመውን ጥቃት አሜሪካ በተደጋጋሚ ኢራን ነች የሚል ክስ ብታቀርብም ኢራን በበኩሏ ከእውነት የራቀ ክስ ስትል አጣጥለዋለች። የአሜሪካ ባህር ኃይል በበኩሉ ባለፈው ሳምንት ለተፈጸመው የነዳጅ መርከብ ጥቃት ኢራን ስለመሆኗ የምስል ማስረጃ እንዳለው አስታውቋል። ሰጣ ገባውን ተከትሎ ኢራን በአውሮፓውያኑ አቆጣጠር በ2015 ከሀያላኑ ሀገራት ጋር የተፈራረመችውን ስምምነት በመጣስ በዓለም አቀፍ ደረጃ ከተፈቀደላት የኒውክለር መጠን በላይ በማምረት ላይ ነች የሚሉ መረጃዎች ተበራክተዋል። የሁለቱ ሀገራት መሪዎች ፕሬዚዳንት ዶናልድ ትራምፕና ፕሬዚዳንት ሀሰን ሮሃኒ በተደጋጋሚ ወደ ጦርነት መግባት እንደማይፈልጉ ቢገልጹም ተግባራቸው ግን ከንግግራቸው ጋር የሚዛመድ አልሆነም። በጉዳዩ ላይ አስተያየታቸውን የሰጡት ቻይናና ሩሲያ በበኩላቸው አሜሪካ ከጸብ አጫሪ ተግባሯ እንድትቆጠብና በኢራን ላይ የጣለችውን ማዕቀብ እንድታቀል ጠይቀዋል። የአሜሪካ አጋር የሆነችው ሳውዲ አረቢያ በበኩሏ በመርከቦቹ ላይ ለተፈጸሙት ጥቃት ኢራንን ተጠያቂ አድርጋለች። በዚህ ዓመት አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮችን ስትልክ ይህ ለሁለተኛ ጊዜ ነው። የዘገባው ምንጭ ቢቢሲ ነው።